ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ዕለታዊ መሰናዶዎች ወደ እናንተ ይደርሳሉ። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራና ዳንጉር ወረዳዎች ከ3 ዓመታት በላይ ታጥቀው ሲንቀሳቀሱ የነበሩ ከ1000 በላይ አመራሮችና አባላት በጉሙዝ ብሔረሰብ እርቀ ሰላም ባህል ማንግማ መሰረት ትጥቃቸውን አስረክበው እርቅ አካሂደዋል። ተጨማሪ አለን። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጄኔራል ደስታ ብቼ በእርቁ ስነ ስርዓት ላይ ባስተላለፉት መልእክት በጉሙዝ ባህልና ወግ መሰረት በደም የተጻፈና የታሰረ ቃለ መሐላ መፈጸሙ ታጣቂዎቹ ለሰላም ቁርጠኛ መሆናቸውን በተግባር ያስመሰከረ ነው ብለዋል። ለፈጸሙት ቃለ መሐላም ሁሉም ተገዢ በመሆን ዘላቂ ሰላምን በማስፈን ቁርጠኝነቱን በተግባር ማሳየት እንደሚገባም ጄኔራል መኮንኑ አሳስበዋል። ኮማንድ ፖስቱ በሌሎች ወረዳዎች የሚገኙ ህገወጥ ታጣቂዎችንም የአፍራሽ ኃይሎችን ተልዕኮ ከማስፈጸም ተቆጥበው ቅድሚያ ለሰላም መስጠት እንደሚገባቸውም ጥሪያቸውን አስተላልፈዋል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በበኩላቸው በደምና በአጥንት የተዋሃድን ከምንም በላይ ደግሞ ከአንዲት ኢትዮጵያ የፈለቅን ወንድማማች ህዝቦች በመሆናችን አልፎ አልፎ ለሚፈጠሩ ግጭቶች ሳንሸነፍ ችግሮቻችንን ባሉን ባህልና እሴት መፍታት ይገባናል ብለዋል። ኢትዮጵያዊነት ማለት ችግርና ፈተና ባጋጠመ ጊዜ ሁሉ ይበልጥ እየጸናና እየጠነከረ የሚሄድ ፍቅርና መተሳሰብን የተላበሰ እሴት ባለቤት በመሆኑ የገጠሙንን ፈተናዎች ለማለፍ በችግር ላይ የወደቁ ወገኖቻችንን መደገፍና ለሰላም በመቆም ዳግመኛ የጸጥታ ችግሮች እንዳይከሰቱ መስራት እንደሚገባ ገልጸዋል። የተገኘውን አንጻራዊ ሰላም በአስተማማኝ ሁኔታ ለማረጋገጥ በመስራት ወደ ቀያቸው የተመለሰውን አርሶ አደር የክረምት ጊዜ ሳያልፍ ማሳውን እንዲያለማ በላቀ ቁርጠኝነት መስራት እንደሚገባም ምክትል ርዕሰ መስተዳድሩም ተናግረዋል። ህብረ ብሔራዊ ብዝሃነታችን የጥንካሬያችንና የአንድነታችን ምንጭ እንጂ የልዩነታችን ምክንያት እንዳይሆን የጀመርነውን ስራ በውጤት ለመቋጨት በመረባረብ በክልሉ የሚኖሩ ሁሉም ህዝቦች የሚያቀርቧቸውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ክልሉ የጀመረውን ስራ አጠናክሮ እንደሚቀጥል ምክትል ርዕሰ መስተዳድሩ ገልጸዋል። ከሀገር ውስጥ የስልጣን ናፋቂዎችና ጦር ከሰበቁ የጁንታው ቡድን አባላት ጋር በሴራ የተሳሰሩ ኃይሎች በተለያዩ የሀገራችን ክፍሎች እንዲሁም በካማሺና መተከል ዞኖች የሰውን ሕይወት የቀጠፈ ድርጊት መፈጸማቸውን ያወሱት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ ናቸው። ከ3 ዓመታት በፊት በዞናቸው ተከስቶ የነበረው የሰው ሕይወት መጥፋትና የንብረት ውድመት የኢትዮጵያ ጠል ኃይሎች ሴራ መሆኑን የተረዱት የማንዱራና ዳንጉር ወረዳ ታጣቂዎች ሰላምን አማራጫቸው በማድረግና እርቅ መፈጸማቸው የሚመሰገን ተግባር ነው ብለዋል። ዞኑ ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ቀጠና በመሆኑ የኢትዮጵያን እድገት የማይመኙ ኃይሎች ሴራን በማክሸፍ ልማታችንን ማረጋገጥ አለብንም ብለዋል። ታጣቂዎቹ ለዚህ እርቀ ሰላም እንዲበቁ ከፍተኛ ጥረት ላደረገው ኮማንድ ፖስት፣ ለሀገር ሽማግሌዎችና ለሃይማኖት አባቶችም አቶ ጋሹ ምስጋናቸውን አቅርበዋል። የእርቅ አፈጻጸሙን ከመሩት የአገር ሽማግሌዎች መካከል መሰረት ጻዋና አቶ ሳምቢድ ሰላምቦ በጉሙዝ ብሔረሰብ ባህል መሰረት የተከናወነው እርቀ ሰላም በብሔረሰቡ ዘንድ የሚከበርና ዘላቂ ሰላምን የሚያመጣ ነው ማለታቸውን ከመከላከያ ሰራዊት ማህበራዊ ገጽ የተገኘው መረጃ ያመላክታል። የቦሮ ሽናሻ ብሔረሰብ ምክር ቤት ሲያካሂድ የነበረውን ጉባኤ የተለያዩ ሹመቶችን በመስጠት ተጠናቀቀ። ታከለ ፈረደ ዝርዝሩ እንደሚከተለው ያቀርበዋል።
የቦሮ ሽናሻ ብሔረሰብ ምክር ቤት አንደኛ 5 ዓመት ስምንተኛ የስራ ዘመን ስምንተኛ መደበኛ ጉባኤውን ዋናና ምክትል አፈ ጉባኤዎች በመሾም ተጠናቀቀ። ምክር ቤቱ በቡለን ከተማ ባካሄደው መደበኛ ጉባኤው ወይዘሮ ዛዛሽ ቢፍቱን ዋና አፈ ጉባኤ አድርጎ ሲሾም፣ አቶ መላኩ ቲሳን ደግሞ ምክትል አፈ ጉባኤ አድርጎ በመሾም ጉባኤውን አጠናቋል። በጉባኤው የበጀት ዓመቱን ሶስተኛ ሩብ ዓመት የስራ አፈጻጸም ተገምግሞ የጸደቀ ሲሆን የቦሮ ሽናሻ ብሔረሰብ ምክር ቤት የቢሮ ግንባታ ዲዛይንና የገቢ ማሰባሰቢያ ሂደትን በተመለከተ ውይይቶች በማድረግና የብሔረሰቡን አልባሳት ቀለማትና ዲዛይን መረጣን በተመለከተም በቀጣይ ጉባኤ ውሳኔ እንዲሰጣቸው ምክር ቤቱ በሙሉ ድምፅ በማጽደቅ ተጠናቋል። በጉባኤው ላይ የተገኙት የአዊ ብሔረሰብ አስተዳደር ምክር ቤት ዋና አፈ ጉባኤ ወይዘሮ ሙሉ አዳም እጅጉ በአጎራባች ዞኖች የሚገኙ ብሔረሰብ ምክር ቤቶች የሕዝቦችን አንድነትና አብሮነት በበለጠ በማጠናከር በቀጠናው እየተስተዋለ ያለውን አለመረጋጋት በይቅርታና በእርቅ በመፍታት የተፈናቀሉ ዜጎች ወደ ነበሩት ቀዬ እንዲመለሱም በቁርጥ ልንሰራ ይገባል ሲሉ መልእክታቸውን አስተላልፈዋል። የብሔረሰቡን የማንነት ጉዳዮች አጠናክሮ ማስቀጠል፣ እሴቶችን ማጎልበት፣ የአፍ መፍቻ ቋንቋ በመደበኛ ትምህርት ተደራሽ እንዲሆን መስራት፣ የብሔራዊ አንድነትን አጠናክሮ ማስቀጠል እና ዘላቂ ሰላም ለማስፈን ከሌሎች የብሔረሰብ ምክር ቤቶች ጋር መስራት የቀጣይ ትኩረት አቅጣጫ ሆነው ተቀምጠዋል። የመተከል ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ እንደዘገበው።
በከማሺ ዞን ምዥጋ ወረዳ በየደረጃው የሚገኙ አመራሮችና የወረዳው ማህበረሰብ በተገኙበት የእርቀ ሰላም መርሃ ግብር ተካሄደ። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
በመድረኩ ላይ ተገኝተው ንግግር ያደረጉት የከማሽ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ገብርኤል ሎሳ እንዳሉት፣ እርቅ ለዘላቂ ሰላምና ለአንድነትና ለልማት በሚል መሪ ቃል በዞን ደረጃ ሁሉንም ማህበረሰብ ባሳተፈ መልኩ እየተካሄደ መቆየቱን ጠቅሰው፣ በምዥጋ ወረዳ የተደረገው መርሃ ግብርም የዚሁ አካል መሆኑን ተናግረዋል። በወረዳ ደረጃ የተደረገው መርሃ ግብር በቀበሌዎችን በአፋጣኝ ወርዶ የተፈናቀሉ ዜጎችን ወደ ቀያቸው በማስመለስ የማቋቋም ስራ እንዲሰራ መተጋገዝ እንደሚጠበቅ ጠቁመዋል። በመድረኩ ላይ መልእክት ያስተላለፉት የክልሉ ሰላም ግንባታ ምክትል ቢሮ ኃላፊ አቶ ገለታ ኃይሉ በበኩላቸው፣ የተደረገው እርቀ ሰላም ለሁሉም ዜጎች ፍትህ የሚሰጥና በነጻነት እንዲንቀሳቀሱ የሚያስችል መሆኑን ገልጸው፣ የወረዳው ማህበረሰብ በወንድማማችነት መንፈስ አብሮነታቸውን በመመለስ ወደ ልማት እንዲዞሩም አሳስበዋል። የወረዳው የጉህዴን ሊቀመንበር የሆኑት ሻለቃ አበበ ጎሹ በበኩላቸው በተደረገው እርቀ ሰላም እጅግ መደሰታቸውን ገልጸው፣ ዜጎች ያለምንም ስጋት ወደ ቤታቸው ተመልሰው መደበኛ ስራቸው እንዲያከናውኑ ጠቁመው፣ የተደረገው እርቀ ሰላም ውጤታማ እንዲሆን ከመንግስት ጋር በቅርበት ለመስራት ያላቸውን ዝግጁነት ገልጸዋል። የወረዳው የጉህዴን ታጣቂ አዛዥ የሆኑት ጀኔራል መንግስቱ ምየም ከእርቁ ዕለት በኋላ የጉህዴን ታጣቂዎች በማንም ሰው ላይ ጥቃት እንደማይሰነዝሩ ገልጸው፣ ከወረዳው የጸጥታ አካላት ጋር በትብብር በመስራት የወረዳው ማህበረሰብ በነጻነት ተንቀሳቅሶ የጋራ ጠላት የሆነውን ድህነት ማሸነፍ አለብን ብለዋል። ዘገባው የከማሽ ዞን መንግስት ኮሚኒኬሽን መምሪያ ነው።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ ጥሩ ጊዜ ነው።